بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች እንኳን ለሳምንቱ አደረሰን። ሳምንታዊ ፕሮግራማችን ኢንሻአላህ ባለፈው ስለ ተጅዊድ ህግጋቶች መማማር ጀምረን ነበር። ባለፈው ሳምንት ስለ ኑን ሳኪና እና ስለ ተንዊን ሰፋ ባለ መልክ በተወሰነ መልኩ ቀለል ይላል ባልኩት መልክ ለማየት ሞክረናል። ዛሬ ደግሞ ኑን ሳኪና እና ተንዊን ልዩነታቸውን الفرق بين النون الساكنة والتنوين፣ የተንዊን እና የኑን ሳኪና ልዩነታቸው እሱን ነው የምንመለከተው። والفرق بين النون الساكنة والتنوين يوجد في خمسة أمور تظهر بالتأمل في تعريفهما። የኑን ሳኪና እና የተንዊን ህግጋቶች በአምስት ሁናቴ አምስት ለአምስት ተከፍለው እናገኛለን። አምስት ነገሮች እናገኛለን። ቀስ ብለን ተአሙል ስናደርገው እነሱን በማስተዋወቅ ስናስተዋውቅ በተረጋጋ መንፈስ ስንረዳው ለአምስት አምስት ልዩነት ኑሯቸው እናገኛለን። ከአምስቶቹ የመጀመሪያው ይሄ አንደኛ ኑን ሳኪና፣ النون الساكنة حرف أصلي፣ አስሊ የሆነች ፊደል ነች። من أحرف الهجاء፣ ከ حروف الهجاء አሊፍ ባ ታ ሳ ጂም እያልን ከምናነበው ከ حروف الهجاء አስሊያ ሆና ነው የምናገኛት። وقد تكون من الحروف الزوائد كما مثلنا آنفا፣ ባለፈው ሳምንት እንዳየነው ምሳሌ እንደሰጠነው ጭማሪ ሆና ትመጣለች ማለት ነው። ፈንፈለቀ እያልን ታስታውሱ ከሆነ أصل الفعل انفلق ነው ብለናል እና عفوا أصل الفعل فلق ነው ብለናል። ፈለቀ እና انفلق ስንል ዛኢዳ ሆና ትመጣለች ማለት ነው። እና ያ ነው آنفا كما مثلنا እንደ ምሳሌ እንደሰጠነው آنفا አሁን እንደማለት ነው ከትንሽ ቆይታ በፊት። أما التنوين፣ ተንዊን ልዩነቱ ማለት ነው ኑን ሳኪና አስልያ ናት። እንደገና ደግሞ ጭማሪም ሁና ትመጣለች ካልን በኋላ አስልያም ጭማሪም ሁና ትመጣለች ካልን በኋላ ነገር ግን ተንዊን የሚለየው فلا يكون إلا زائد عن بنية الكلمة፣ ከቃላቱ ውስጥ ጭማሪ ሆኖ ነው የሚመጣው እንጂ أصل الكلم ሆኖ አይመጣም ማለት ነው። አንድ ልዩነት። ሁለተኛ ልዩነት ኑን ሳኪና ሳቢታ ናት። يعني ثابت ነች፣ የማትነቃነቅ ነች። في اللفظ والخط ስናነብም ስንጽፍም ኑን ሳኪና በግልጽ ተቀምጣ እናገኛታለን። ኑን ሳኪና ስኩን የሆነችውን። ተንዊኑ ግን فثابت في اللفظ دون الخط፣ فثابت የሰበተ ነው፣ في اللفظ ንግግራችን ላይ ግኝ ነው ይገኛል። دون الخط ስንጽፍ ግን የለም ማለት ነው። በሁለት ሐረካ በሁለት ከስራ በሁለት ዶማ መስርተን እንጂ የምንጽፈው ራሱ ኑንን አንጽፍም ማለት ነው። ሁለተኛ። ሶስተኛ ደግሞ النون ساكنة፣ ኑን ሳኪና ثابتة في الوصل والوقف፣ ኑን ሳኪና ትገኛለች፣ يعني ثابتة አትነቃነቅም፣ ትገኛለች። في الوصل والوقف ስንቆም ስንቀጥለን ስናነብም ካቆምንበትም አለች ስንቀጥልም አለች። ተንዊኑ ግን وأما التنوين فثابت في الوصل دون الوقف፣ فثابت ይገኛል፣ ثابت ነው في الوقف دون الوقف፣ في الوصل دون الوقف። ቀጥለን ስናነብ አለ፣ ስንቆም ግን የለም ማለት ነው።
ሳቢትነት የለውም ስንቆም። መሰለን በፈትሐታን ከሆነ ወደፊት ኢንሻአላህ አላህ ያደርሰና መደል ዒወድ በማለት ላይ የምናየው ይሆናል። መደል ዒወድ ላይ ፈትሐታን ከሆነ ከታ መርቡጣ ወይም ከታ ተእኒስ ውጭ ታ መርቡጣ ወይም ሃ መርቡጣ ሆኖ ከነሱ ላይ በፈትሐታን ቢመጣም፣ ፈትሐታን ሆኖ ቢመጣም ሀምስ ነው የምናደርገው። ከዛ ውጭ ግን ፈትሐታን ሆኖ ከመጣ በአሊፍ መድ ዒወድ አድርገን ነው የምንቆመው። ወልዓዲያት ضብሓ እያልን ባለፈው እያልኩ ነግሬያችኋለሁ። እዛ ጋር ግን ከሆነ ታ መርቡጣ ጋር ከሆነ ወይም ሀ መርቡጣ ጋር ከሆነ ስንቆምበት ያኒ ሀ ዶሚር ማለት ነው። ስንቆምበት ልክ ወይሉን ሊኩል ሁመዘቲን ሉመዘህ ወዓደደህ እያልን እንደምናነበው ነው የሚሆነው ማለት ነው። ከዛ ውጭ ወቅፍ ላይ ያው ይቀራል ማለት ነው። ፈትሐታንና ማነው ዶመታንና ከስረታን ከሆነ ወደ ሱኩን ዙሮ ነው የሚቆመው ማለት ነው። ዓሪድ ሱኩን እናደርገዋለን። ይህ ነው የኑን ሳኪና ማነው የተንዊን እና የኑን ሳኪና ልዩነት። ኑን ሳኪና ቀጥለን ስናነብም ስንቆምም ሁለቱም ላይ አለች። ተንዊኑ ግን ቀጥለን ስናነብ አለች፣ ስንቆም ግን የለችም፣ ትጠፋለች ማለት ነው። ሶስተኛ ልዩነታቸው። አራተኛ ልዩነት ኑን ሳኪና፣ النون ساكنة توجد في الأسماء والأفعال والحروف። ኑን ሳኪና ስም ላይ፣ ተግባራት ፊዕል ተግባራት ላይ እንዲሁም ፊደል ላይ ሶስት ቦታ ላይ እናገኛታለን። أما التنوين ተንዊን ግን فلا يوجد إلا في الأسماء فقط፣ ስም ላይ ብቻ ነው የምናገኘው። إلا في الأسماء ከስም ብቻ ነው የምናገኘው فقط። አራት። አምስተኛ النون ساكنة تكون متوسطة ومتطرفة። ኑን ሳኪና መካከል ላይም ትሆናለች፣ እንዲሁም መጨረሻም ላይ ትሆናለች። ተንዊን ግን أما التنوين فلا يكون إلا متطرفا፣ መጨረሻ ላይ እንጂ የሚመጣው መካከል ላይ አይሆንም። ሙተጠሪፍ ሆኖ አይመጣም። ማነው ሙተወሲጥ ሆኖ አይመጣም። ሙተጠሪፍ ሆኖ የቃላት መጨረሻ ላይ ነው የሚመጣው። ይሄ አምስት ልዩነት ናቸው፣ በደንብ ልናውቃቸው የሚገባ ማለት ነው። በቀጣይ ኢንሻአላህ ወሊኑኒ አሳኪና ወተንዊን፣ ለኑን ስኩንና ለተንዊን አራት ህግጋቶች አላቸው። እነሱም አንደኛ ኢዝሃር፣ ሁለተኛ ኢድጋም፣ ሶስተኛ ኢቅላብ፣ አራተኛ ኢኽፋ የሚለው ነው ማለት ነው። ይህንን ኢንሻአላህ وقد أشار الإمام ابن الجزري رحمة الله عليه إلى هذه الأحكام بقوله: وحكم تنوين ونون يلفى إظهار إدغام وقلب إخفاء በማለት እንደዚህ ያስቀምጠውታል። ኢንሻአላህ وسيأتي الكلام على حكم كل منها تفصيلا፣ እያንዳንዳቸው ኢዝሃር ማን ነው፣ ኢድጋም ማን ነው፣ ኢቅላብ ማን ነው፣ ኢኽፋ ማን ነው የሚለውን በተረጋጋ መልክ እንደዚሁ የቻልኩትን ያክል ለማድረስ እሞክራለሁ። إلى ذلكم الحين أستودعكم الله። السلام عليكم ورحمة الله وبركاته።